መንግስት በካርድ የሚሞሉ ቆጣሪ ያላቸው ነዋሪዎችን ከፍተኛ ክፍያ እየተቀበለ መሆኑን ሰምተናል። በዚህም መሰረት የኢትዮጵያ ኤሌክትሪክ አገልግሎት ደንበኞቹን ውዝፍ ዕዳ ሊያስከፍላቸው መሆኑን አስታውቋል። በሌላ መረጃ ደግሞ የአዲስ አበባ ከተማ አስተዳደር በውክልና ለግሉ ዘርፍ ለማስተላለፍ ያቀዳቸው አገልግሎቶች ይፋ መደረግ ጀምረዋል። ለሶስተኛ ወገን ይተላለፋሉ ተብለው ከተለዩት ዘርፎች መካከል የግንባታ ፈቃድና ቁጥጥር አገልግሎት፣ የአሽከርካሪና ተሽከርካሪ ፈቃድና ቁጥጥር አገልግሎት ይገኙባቸዋል ተብለዋል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ ማሳውቁን። አሁን ዝርዝር መረጃዎቹን ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። መንግስት በካርድ የሚሞሉ ቆጣሪ ያላቸው ነዋሪዎችን ከፍተኛ ክፍያ እየተቀበለ መሆኑን ሰምተናል። በዚህም መሰረት የኢትዮጵያ ኤሌክትሪክ አገልግሎት ደንበኞቹን ውዝፍ ዕዳ ሊያስከፍላቸው መሆኑን አስታውቋል። የኢትዮጵያ ኤሌክትሪክ አገልግሎት ከደንበኞች ለወራት ሳያስከፍል የቆየውን ውዝፍ ዕዳ ከሚቀጥለው ክፍያቸው ላይ ተቀናሽ እንደሚያደርግ አስታውቋል። በተጨማሪ እሴት ታክስ አዋጅ መሰረት ደንበኞች ከመስከረም ጀምሮ ውዝፍ የታክስ ዕዳ እንዳለባቸው የአገልግሎቱ ኮሚኒኬሽን ስራ አስፈጻሚ አቶ መላኩ ታዬ ገልጸዋል። በቅድመ ክፍያ ወይም በካርድ የሚሞሉ ደንበኞቹን ከመስከረም ወር ጀምሮ መከፈል የነበረበት የተጨማሪ እሴት ታክስ ተቀናሽ ሳይደረግ መቆየቱን አቶ መላኩ ገልጸው በአንዴ ለመክፈል እንዳይቸገሩ በማለት አጠቃላይ ወጪውን አገልግሎቱ ለገቢዎች መክፈሉን አስረድተዋል። ጉዳዩን በተመለከተ ደንበኞች በተለያዩ የማህበራዊ ትስስር ገጾች ቅሬታቸውን መግለጻቸውን የተናገሩት ስራ አስፈጻሚው ይህ የሆነው የቅድመ ክፍያ ወይም በካርድ የሚሞሉ ደንበኞች system ሲስተካከል በመቆየቱ ያለ ተጨማሪ እሴት ታክስ ኃይል ሲያገኙ መቆየታቸውን ገልጸዋል። ደንበኞቹ ከሰሞኑ የከፈሉት ለ2 ወራት መክፈል የነበረባቸውን የተጨማሪ እሴት ታክስ እንደሆነ ገልጸው ከመስከረም እስከ ህዳር ያልከፈሉት ውዝፍ ዕዳ እንዳለባቸውና በቀጣይ ከሚከፍሉት ገንዘብ ወይም ከሚሞሉት ላይ ተቀናሽ ይደረግባቸዋል ብለዋል። ከደንበኞች የተሰበሰበው ተጨማሪ እሴት ታክስ እንደ ማንኛውም ሰብሳቢ ተቋም በየወሩ ለገቢዎች ገቢ እንደሚደረግም አቶ መላኩ አስረድተዋል። የቅድመ ክፍያ ደንበኞች ከመስከረም ጀምሮ 15% ቫት በመክፈላቸው ክፍያው እንዳይበዛባቸው የ2 ወራት ብቻ ተቀናሽ ነው የተደረገው ሲሉም ተናግረዋል። ይህ ማለትም የመስከረም፣ የጥቅምትና የህዳር ወራት ተጨማሪ እሴት ታክስ ሳይጨመርበት ክፍያ የፈጸሙ በመሆናቸው ወደፊት ከሚሞሉት ኃይል ላይ ተቀናሽ ይደረጋል ብለዋል። አዋጁ ሲወጣ ዝቅተኛ የኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎች እንዳይጎዱ በማሰብ በወር ከ200 ኪሎዋት ሰዓት በታች የሚጠቀሙ ከተጨማሪ እሴት ታክስ ነፃ መደረጋቸውን አስታውሰው ከዚህ በላይ የሚጠቀሙ ደንበኞች ግን የተጨማሪ እሴት ታክስ እንዲከፍሉ አዋጁ እንደሚያስገድድና የኤሌክትሪክ አገልግሎት ደግሞ ከደንበኞች መሰብሰብ ግዴታ እንደተጣለበት ተናግረዋል። ለዚህ ጉዳይ የድህረ ክፍያ ወይም ቆጣሪ ተነቦ የሚከፍሉ ደንበኞች ከመስከረም 1 ቀን 2017 ዓ.ም ጀምሮ ሂሳባቸው ላይ ተጨምሮ እየከፈሉ እንደሆነ፣ የቅድመ ክፍያ የተጨማሪ እሴት ታክስ ሳይከፍሉ እንዲጠቀሙ መደረጉን አስረድተዋል። የአገልግሎቱ system ከተስተካከለ በኋላ የቅድመ ክፍያ ተጠቃሚዎች ባለፈው ወርና የሚጠቀሙትን 15% ተጨማሪ እሴት ታክስ ከሚገዙት ኃይል በመቀናነሱ ምክንያት ክፍያው ከፍ ማለቱን ጠቁመዋል። ይህ በእንዲህ እንዳለ የቴሌቪዥን ክፍያን በተመለከተ ባለው መመሪያ መሰረት ከ50 ኪሎዋት ሰዓት በታች ገጠር ውስጥ የሚገኙ ኃይል በብዛት የማይጠቀሙ፣ አንዳንድ ደግሞ ቴሌቪዥን የሌላቸው ናቸው ተብለው ስለሚታሰቡ አይከፍሉም ብለዋል። ነገር ግን ከ50 ኪሎዋት ሰዓት በላይ የሚጠቀሙ በየወሩ 10 ብር ተሰብስቦ ለኢትዮጵያ ብሮድካስቲንግ ኮርፖሬሽን እንደሚከፍሉ አስረድተዋል። በሌላ መረጃ ደግሞ የአዲስ አበባ ከተማ አስተዳደር በውክልና ለግሉ ዘርፍ ለማስተላለፍ ያቀዳቸው አገልግሎቶች ይፋ መደረግ ጀምረዋል። ለሶስተኛ ወገን ይተላለፋሉ ተብለው ከተለዩት ዘርፎች መካከል የግንባታ ፈቃድና ቁጥጥር አገልግሎት፣ የአሽከርካሪና የተሽከርካሪ ፈቃድና ቁጥጥር አገልግሎት ይገኙባቸዋል ተብሏል። የከተማው አስተዳደር ካቢኔ ሰሞኑን ባሳለፈው ውሳኔ የተመረጡ መንግስታዊ አገልግሎቶችን በሶስተኛ ወገን ለማሰራት የሚያስችለውን ደንብ በማጽደቅ ተግባራዊ እንቅስቃሴ መጀመሩ ታውቋል። አስተዳደሩ ደንቡን ከማጽደቁ አስቀድሞ በሶስተኛ ወገን ሊከናወኑ የሚችሉ የአገልግሎት ዘርፎችን መረጣ ሲያካሂድና የሕግ ማዕቀፍ ዝግጅቶችን ሲያከናውን ቆይተዋል። አስተዳደሩ ለሶስተኛ ወገን ያስተላልፋቸዋል ተብሎ ቀደም ብለው የተለዩ አገልግሎቶች ከ40 በላይ እንደነበሩ የሚታወስ ሲሆን አሁን ግን ተጨማሪ አዳዲስ አገልግሎቶች እንዲካተቱ ማድረጉ ማድረጉን ለማወቅ ተችሏል። በሰሞኑ የአስተዳደሩ ካቢኔ ውሳኔ መሰረት ከግሉ ዘርፍ ጋር በጋራ እሰራዋለሁ ብሎ ከለያቸው ዘርፎች መካከል በአስተዳደሩ ስር የሚገኙ የመንግስት ሆስፒታሎች በቀዳሚነት ተጠቅሰዋል። በከተማው አስተዳደር በጀት ተመድቦላቸው እየሰሩ ያሉ ሆስፒታሎችን እንዲሁም ግንባታቸው እየተጠናቀቁ ያሉትን ሆስፒታሎች በማካተት ከግሉ ዘርፍ ጋር በጋራ የሚሰራባቸው መሆኑን አመልክቷል። የተለያዩ የመንግስት አገልግሎቶችን በሶስተኛ ወገን ለማስተላለፍ አስተዳደሩ በወሰነው ውሳኔ መሰረት ከጤና ተቋማት ውጭ ያሉ ሌሎች ዘርፎች በርከት ያሉ ናቸው። እነዚህ ዘርፎች ግን በቀጥታ አገልግሎታቸው በውክልና እንዲሰጥ የሚደረግበት ይሆናል። ለሶስተኛ ወገን ይተላለፋሉ ተብለው ከተለዩት ዘርፎች መካከል የግንባታ ፈቃድና ቁጥጥር አገልግሎት፣ የአሽከርካሪና የተሽከርካሪ ፈቃድና ቁጥጥር አገልግሎት ይገኙባቸዋል። የንግድ፣ የትራንስፖርትና ከቤቶች ልማትና አስተዳደር ጋር የተያያዙ አገልግሎቶችን በውክልና በሶስተኛ ወገን አማካኝነት በግል ዘርፍ ይሰራሉ ተብለው ከሚጠበቁት ውስጥ ተካተዋል። እንደ ንግድ ምክር ቤቶች ባሉ ተቋማትም የንግድ ፍቃድ እድሳትና የንግድ ፍቃድ ምዝገባና የመሳሰሉት አገልግሎቶችን በሶስተኛ ወገን ማለትም በግሉ ዘርፍ እንዲተገበሩ ይደረጋል ተብሏል። ንግድ ምክር ቤቶች በተለይ በደርግ ዘመን እንዲህ ያሉ አገልግሎቶችን በውክልና በመውሰድ በዋነኛ የገቢ ምንጭነት ይገለገሉበት ነበር። አሁንም በተመሳሳይ ከንግድ ፍቃድ ምዝገባና እድሳት ጋር የተያያዙ ስራዎች ተመልሰው በግሉ ዘርፍ እንዲከናወን መፈለጉን ያመለክታል። ሌላው አስተዳደሩ ለግሉ ዘርፍ ያስተላልፈዋል ተብለው ከሚጠበቁ የአገልግሎት አይነቶች ውስጥ የአስተዳደሩ የገበያ ማዕከላትን የማስተዳደር ስራ እንደሚገኝበት የተገኘው መረጃ ያስረዳል። በተጨማሪም በአስተዳደሩ ባለቤትነት ስር የሚገኙ ሲኒማ ቤቶችን በግሉ ዘርፍ እንዲተዳደሩ ይደረጋል ተብሎ የሚጠበቅ ሲሆን፣ ይህም በአሁኑ ወቅት ውስጣዊ ይዞታቸውን በማስተካከል በተሻለ አገልግሎት ወደ ስራ እንዲገቡ ያስችላቸዋል ተብሎ ታምኗል። በመንግስት የሚሰጡ የተለያዩ አገልግሎቶች አዲስ በወጣው ደንብ መሰረት ሲተላለፉ ውክልና ወስዶ የሚሰራው ተቋም ስራውን በአግባቡ ለመስራት እንዲቻለው በየአገልግሎት ዘርፉ ራሳቸውን የቻሉ ደረጃዎች ወይም ስታንዳርዶች ይወጣሉ ተብሏል። የተመረጡት አገልግሎቶች በግሉ ዘርፍ እንዲሰሩ ሲደረግ የአስተዳደሩ ስራ የሚሆነው በወጣው ደረጃ መሰረት አገልግሎቱ እየቀረበ መሆኑን መቆጣጠርና መከታተል ብቻ እንደሚሆን ተገልጿል። ተጠያቂነትን ለማስፈጸም የሚያስችሉ ድንጋጌዎች እንደሚኖሩ ካገኘነው መረጃ ለመገንዘብ ችለናል። አስተዳደሩም ይህንን የመቆጣጠር ስራ እንደሚሰራ ታውቋል። በየአገልግሎት አይነቶቹ ውክልናውን ወስደው የሚሰሩ ተቋማት አገልግሎቱን መስጠት ስለመቻላቸው ምዘና በማካሄድ ስራውን በጨረታ እንዲወስዱ የሚደረግበት አሰራር ተግባራዊ እንደሚሆንም ተጠቁመዋል። ከግል ዘርፉና ከማህበራት ሌላ ለወጣቶች የስራ ዕድል ለመፍጠር የሚያስችል አሰራር እንደሚኖርም ካሰባሰብናቸው መረጃዎች ለመገንዘብ ተችሏል። የአዲስ አበባ ካቢኔ አገልግሎቶችን ለሶስተኛ ወገን ለማስተላለፍ የሚያስችለውን ደንብ ከማጽደቁም ቀደም ብሎ አሰራሩን ለመተግበር የአስተዳደሩ ሰራተኞች የተለያዩ ስልጠናዎችን ሲያካሂዱ ቆይተዋል። በሌላ መረጃ ደግሞ ፈቃድ ወስደው ወደ ስራ ባልገቡ የድብልቅ ትራንስፖርት አቅራቢዎች ላይ እርምጃ ወስዳለሁ ሲል መንግስት አስታውቋል። የመልቲሞዳል ወይም ድብልቅ ትራንስፖርት አገልግሎት ለመስጠት ፈቃድ ወስደው እስካሁን ስራ ባልጀመሩ የግል ተቋማት ላይ አስተዳደራዊ እርምጃ እንደሚወስድ የኢትዮጵያ ማሪታይም ባለስልጣን አስታውቋል። የመልቲሞዳል ትራንስፖርት በአንድ የስምምነት ሰነድ አንድን ዕቃ በመርከብ፣ በአየር፣ በየብስና ባቡርን በመሳሰሉ አማራጮች ከመነሻ እስከ መድረሻ ማጓጓዝ የሚያስችል አገልግሎት ነው። ይህንን አሰራር ለተገልጋዮች በብቸኝነት ሲያቀርብ የነበረው የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ነበር። ባለስልጣኑ ለበርካታ ዓመታት በመንግስት ብቻ ተይዞ የነበረውን የመልቲሞዳል ትራንስፖርት አገልግሎት ላይ የግል ተቋማት መሳተፍ የሚያስችላቸውን ፈቃድ የሰጠው ባለፈው ዓመት መጋቢት ወር ላይ ነበር። በወቅቱ በዘርፉ ለመሰማራት ተወዳድረው ከነበሩ 8 ድርጅቶች መካከል ለሶስቱ ፈቃድ ተሰጥቷቸዋል። ዘርፉ ለግል ድርጅቶች ክፍት ከተደረገ በኋላ ውድድሩን አሸንፈው ፈቃድ የተሰጣቸው ድርጅቶች ፓን አፍሪካ ግሎባል ሎጂስቲክስ፣ ጥቁር አባይ ትራንስፖርትና ሎጂስቲክስ ድርጅትና ኮስሞስ መልቲሞዳል ሼር ካምፓኒ ናቸው። ድርጅቶቹ ፈቃዱን ለማግኘት ያለፉበት መመዘኛ የተሟላ መሰረተ ልማት፣ ካፒታል፣ የሰው ሀብት፣ ዘርፉ ላይ ያላቸው ልምድ እንደሆነ የኢትዮጵያ ማሪታይም ባለስልጣን ዋና ዳይሬክተር ኢንጂነር አብዱልበር ሸምሱ ተናግረዋል። በወቅቱ ፈቃዱን የወሰዱ የግል ድርጅቶች በ6 ወራት ውስጥ ስራ እንዲጀምሩ ቀነ ገደብ ተሰጥቷቸው እንደነበር ያስታወሱት ዋና ዳይሬክተሩ በዚህ መሰረት የተወሰኑት ስራ መጀመራቸውን ተናግረዋል። ሂደቱን ስንመለከተው እንቅስቃሴ የጀመሩ ድርጅቶች አሉ። ለመጀመሪያ ጊዜ አገልግሎት መጀመር ትልቅ ስራ ነው። የ6 ወር ጊዜ ነው የሰጠናቸው። በ6 ወር ውስጥ active ሆነው ስራ ይጀምራሉ የሚለው የተወሰነ ግምገማ ለመስራት ሞክረናል። የተወሰኑ ተቋማት እንቅስቃሴ ያላቸው፣ በዚህም የመጀመሪያ ዕቃ የማጓጓዝ ስራ የጀመሩ አሉ፣ ሌሎቹ ደግሞ ገና ጅምር ላይ ነው ያሉት በማለት የድርጅቶቹን የዝግጅት ሁኔታ አስረድተዋል። ዋና ዳይሬክተሩ አክለውም እስካሁን ስራ ያልጀመሩት ድርጅቶች በራሳቸው ችግር ነው ወይስ በመንግስት የሚለው ከተገመገመ በኋላ አስተዳደራዊ እርምጃ እንደሚወሰድ ገልጸዋል። ወደ ስራ የገቡት ደግሞ ስራቸውን እንዲቀጥሉ ከመንግስት ድጋፍ እንደሚደረግላቸው ተናግረዋል። ከሌሎች ሀገራት ጋር ማለቅ ያለበት የእኛ የመንግስት የቤት ስራ አለ። በተመሳሳይ ደግሞ የድርጅቶቹም ማለቅ ይኖርበታል። የመጀመሪያ የማጓጓዝ ሙከራ እያደረጉ ያሉ አሉ። ማን ምን ያክል አጓጓዘ፣ ከየትኛው የጉዞ መስመር ምን አመጡ የሚለውን ስለምንገመግም በራሳቸው ችግር የማይሰሩና ፈቃዱን ወስደው ወደ ስራ ያልገቡ ካሉ ደግሞ አስተዳደራዊ እርምጃ እንወስዳለን በማለት አብራርተዋል። የኢትዮጵያ ማሪታይም ባለስልጣን ስራ ባልጀመሩ የመልቲሞዳል ትራንስፖርት አገልግሎት አቅራቢ የግል ድርጅቶች ላይ ከሚወስደው እርምጃ ጎን ለጎን ለሌሎች ተቋማት ፈቃድ እንደሚሰጥም ገልጿል። በዚህም መሰረት በቅርቡ ለሁለት የሀገር ውስጥ ተቋማት የመልቲሞዳል ፈቃድ እንደሚሰጣቸው ዋና ዳይሬክተሩ ተናግረዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።